እንደምን አላችሁ? በድጋሚ እንኳን ደህና መጣችሁ። በዛሬ ትምህርታችን ከባለፈው በመቀጠል በባለፈው በአንድ ተለዋዋጭ ወይም variable ውስጥ ብዙ መረጃዎችን ለመያዝ list ኦችን መጠቀም እንደምንችል አይተን ነበር። ዛሬ ደግሞ ሌላኛው ብዙ መረጃ ለመያዝ የሚያስችል የ Python class እናያለን። Python tuple ይባላል። Tuple እንደ list ብዙ መረጃዎችን በአንድ ተለዋዋጭ ስር መዝግቦ ለመያዝ የሚያስችል አይነት የ Python class ነው። Tuple ኦች አባሎቹን በቅንፍ ውስጥ ነው የሚዘረዝሩት። ባለፈው list ስናይ list ባየንበት ጊዜ list ኦች በ bracket ቅንፍ ውስጥ፣ በመስመር ቅንፍ ውስጥ ነው። Tuple ኦች ደግሞ በክብ ቅንፍ ውስጥ ይዘረዘራሉ ማለት ነው። ይሄ ለምሳሌ ኮፒ አድርጌ ወደ Notepad paste አድርጌ run በማደርግበት ጊዜ በዚህ መልኩ ይዘረዝርልኛል። ከ list የሚለየው በ syntax ኡ እዚህ ጋር ቅንፍ ነው ማለት ነው። የ tuple አባሎች እንደ list አባሎች ተራ በተራ የተደረደሩ ናቸው። ልክ የ list አባሎች 0፣ 1፣ 2 እንደምንለው የ tuple አባሎችም ይሄኛው 0 የመለያ ቁጥር አለው። ይሄ 1 ነው፣ ይሄ 2 ነው ማለት ነው። Tuple ኦችን ከ list ኦች የሚለያቸው ከተፈጠሩ ወይም ከተመሰረቱ በኋላ ለመቀየር ሲፈለግ በቀላሉ መቀየር አይቻልም። መጀመሪያ ወደ list ቀይሮ እንደገና እዛ ላይ የሚፈልገውን ለውጥ በማከናወን መልሶ ወደ tuple መለወጥ ያስፈልጋል። ስለዚህ tuple ኦችን በቀላሉ መለወጥ ስለማንችል እንዳይቀየሩ የምንፈልጋቸውና sensitive የሆኑ data ዎችን በ tuple ውስጥ ብናስቀምጣቸው በፕሮግራማችን ውስጥ በቀላሉ ስለማይቀየሩ ለመረጃው የመጥፋት አደጋው ይቀንሳል ማለት ነው። Tuple ኦችን ዋጋቸውን ለመቀየር አሁን እንደተነጋገርነው መጀመሪያ ወደ list እንቀይራቸዋለን። ይሄን ኮፒ አደረገው። መጀመሪያ ይሄ tuple ነው። ከዛ በኋላ አዲስ list እንፈጥራለን። የ list ኡ ስም name list ነው። List የሚለውን ዘዴ ተጠቅመን ይሄን tuple ኡን ወደ list እንቀይረዋለን። ከዚህ በኋላ ይሄን name list የሚለው tuple ይሆናል። Name list አንድ ላይ ያለው index፣ አንድ index ላይ ያለው አየለ ይሁን እንለዋለን። ይሄ 0 ነው። ይሄ አንድ ላይ ያለውን አየለ ይተካዋል ማለት ነው። ከዛ ከተካን በኋላ መልሰን ይሄኛውን names ይሄኛውን list ወደ tuple፣ ይቅርታ፣ ይሄንን list ወደ tuple በመቀየር እንደገና መልሰን tuple ኡን ውስጡ ያለውን data የተቀየረውን ማግኘት እንችላለን ማለት ነው። ይሄን save ካደረኩ በኋላ እዚህ ጋር run ባደርገው line 3 ላይ ይሄኛው አጻጻፌ ልክ ስላልሆነ ነው። Quotation mark ኡ ትክክል ስላልነበረ ነው። አሁን መልሼ ሳሮጠው መጀመሪያ አበበ ከበደ በቀለ ነው። ወደ list ከቀየርነው በኋላ ከበደን በአየለ ስለቀየርነው አበበ አየለ በቀለ ሆኗል ማለት ነው። እና በዚህ መልክ ነው tuple ኦችን መቀየር የምንችለው እንጂ ቀጥታ ለምሳሌ ልክ እንደ list ኦች names 1 እኩል ይሆናል አየለ ብዬ ብጽፍ እና ባሮጠው ስህተት አገኛለሁ ማለት ነው። በዚህ መልኩ list ኦችን መቀየር አይችልም፣ tuple ኦችን መቀየር አይችልም ማለት ነው። ይሄኛው ዘዴ የለውም የ tuple።
Tuple ኦችን ሙሉ በሙሉ በሚከተለው መንገድ ማጥፋት እንችላለን። ይህም del የሚለውን key ቃል መጠቀም ነው። List ኦችንም ለማጥፋት ባለፈው ተጠቅመነዋል። ይሄን ወደዚህ ጽፌ save ካደረኩ በኋላ run ባደርገው እዚህ ላይ tuple ኡ ሙሉ ለሙሉ ስለጠፋ print ስለው tuple ኡ አልተገኘም ይለኛል። ስለዚህ del የሚለውን ቁልፍ ቃል በመጠቀም tuple ኦችን ሙሉ ለሙሉ ማጥፋት ይቻላል ማለት ነው። የ tuple አባሎች እንደ list ኦች ጠቋሚ ቁጥር አላቸው አሁን ባየነው መሰረት። ስለዚህ እያንዳንዱን አባል በጠቋሚ ቁጥሩ ማግኘት ይቻላል። ለምሳሌ እዚህ ጋ 0 ነው፣ ይሄ 1 ነው። በቀለ አንድ ቁጥር ላይ ስላለ print test tuple አንድ ስለው በቀለ ብሎ print ያደርጋል ማለት ነው። ከአንድ በላይ tuple ኦችን በሚከተለው መንገድ ማያያዝ ይቻላል። ለምሳሌ አንድ tuple እንደዚህ ቢኖረን አበበ በቀለ ከበደ የያዘ፣ ሌላኛው tuple ደግሞ እንዲሁ ተመሳሳይ ከሆነ ሶስተኛ tuple ሁለቱን tuple ኦች በመደመር ሁሉንም አባሎች አንድ ላይ አጠቃሎ ይይዝልናል ማለት ነው። ለምሳሌ ይህን ኮፒ ላድርገውና run በማድረግ ጊዜ የመጀመሪያው አበበ በቀለ ከበደ ነበር። ሁለተኛውም እንደዛው ነው። ስለዚህ ሁለቱን አንድ ላይ ይሰበስባቸዋል። ለምሳሌ ይህን አምስት ወይም ደግሞ red፣ blue፣ yellow ብለው ያው ለመለየት እንዲያመቸን ነው። ከዛው ከመጀመሪያው tuple በኋላ ሁለተኛውን tuple አስገብቶ ሁለቱን አንድ ላይ ሰብስቦ በዚህ መልኩ ሁለት tuple ኦችን ማቀላቀል ይቻላል ማለት ነው። የ tuple አባሎችን ቁጥራቸውን በማባዛት በመጠቀም ማባዛት ይቻላል። አበበ ከበደ በቀለን ሁለት ጊዜ እንዲኖረን ከፈለግን ኮፒ አድርጌ እዚህ ጋር ባመጣው ይህንን ሁለት ጊዜ ያበዛልናል ማለት ነው። ይህን በማመጣው ጊዜ አበበ ከበደ በቀለ፣ አበበ ከበደ በቀለ ይኖራልና የፈለግነው ያህል 20 ጊዜም እንደዚሁ አድርገን ማባዛት እንችላለን ማለት ነው። የአባሎቹን ቁጥር። በሚቀጥል የምናየው የ Python ስብስብ ነው። የ Python ስብስብ እንዲያው እንደ ተመሳሳይ እንደ list እና tuple ብዙ መረጃዎችን በአንድ ተለዋዋጭ ስር መዝግቦ ለመያዝ የሚያስችል ነው። ይሄ የ Python ስብስብ ወይም set የምንለው በሂሳብ እንደምናውቀው አይነት ስብስብን ይመስላል። ስብስብ አባሎቹ በጥምልምል ቅንፍ ውስጥ ነው የሚዘረዘሩት። ከ Python tuple አሁን እንዳየነው በ comma bracket ውስጥ ነበር። እነኚህ ደግሞ በዚህ በጥምልምል ቅንፎች ውስጥ መጻፍ ይኖርባቸዋል ማለት ነው። ይህ ለምሳሌ ኮፒ አድርጌ paste አድርጌ run በማድረገው ጊዜ ዝርዝሩን በዚህ መልኩ ይጽፍልኛል ማለት ነው። ስብስቦች ከ list ኦች እና tuple ኦች የሚለዩት ተራ በተራ ያልተደረደሩ መሆናቸው ነው። ማለትም ምንም ጠቋሚ ቁጥር የላቸውም። 0፣ 1፣ 2 የሚባል ጠቋሚ ቁጥር የላቸውም። ስለዚህ random ወይም ደግሞ ድንገተኛ ናቸው ማለት ነው። ስለዚህ ከተፈጠሩ በኋላም አባሎቻቸውን ሊለወጡ አይችሉም፣ መለወጥ አይችልም። ግን ተጨማሪ አባሎችን መጨመር ወይም ደግሞ አባሎችን ማጥፋት እንችላለን። እዚሁ ላይ አሁን ያለውን ሶስት አባሎች ያሉን አበበ በቀለ ከበደ print names በምንልበት ጊዜ ቅድም በቀለ አበበ ከበደ ነው ያለው። እዚህ ከጻፍነው የተለየ ነው። ስለዚህ random ነው። አሁን መልሰን የምናሮጠው አበበ በቀለ ከበደ ይላል።
መልሰን ብናሮጠው አበበ በቀለ ከበደ ተመሳሳይ ነው። ግን random ይሆናል፣ አንዳንድ ጊዜ ይቀያየራል ማለት ነው። ስለዚህ ምንም order የላቸውም ወይም ደግሞ ቅደም ተከተል የላቸውም የስብስብ አባሎች ማለት ነው። ይሄን ለምሳሌ ኮፒ ላድርገውና ላምጣው። ይሄ names የሚለው አንድ ስብስብ ነው። Print names ነው እንዳለ print ያደርግልኛል። Names የሚለው የ Python names የሚለው ስብስብ ወይም የ Python ስብስቦች add የሚል ዘዴ ያላቸው። ስለዚህ add ብዬ ተጨማሪ አባል መጨመር እችላለሁ። ከዛ በኋላ print names ነው ይሄን ጨምሮ print ያደርግልኛል ማለት ነው። ይሄን ለምሳሌ ባሮጠው ካረኩ በኋላ እዚህ ጋር file name ኡን አድርጌ ሳሮጠው የመጀመሪያው አየለን ጨምርልኝ፣ የመጀመሪያው ዝም ብሎ print ያደርጋል። የመጀመሪያው ሁለተኛው አየለን ጨምርና print አድርግልኝ ስለው አየለን ጨምሮ print ያደርግልኛል። አሁን ሶስተኛው ላይ ሪሙቭ አበበ ስለው አበበን ፈልጎ ይህንን ያወጣዋል ማለት ነው። የተቀየረው አባል ከሌለ ሪሙቭ የሚለው command ስህተት ያስከትላል። ለምሳሌ አበበን ሪሙቭ ብዬዋለሁ፣ ከዛ print names ብዬዋለሁ። አሁን መልሼ እዚህ ጋር ፕሪንት ሪሙቭ አበበ ብለው ሁለቴ ኮፒ ማድረግ ነው። ሁለተኛ ላይ ስለማያገኘው አበበ የሚለው የለም ይላል። ስለዚህ ከአንድ ጊዜ በላይ መጠቀም አንችልም ማለት ነው። አባሉ አንድ ከሆነ ሪሙቭ የሚለው ዘዴ ስህተት ያስከትላል። ሌላኛው discard የሚል አለ። Discard ም እንደ ሪሙቭ ነው። ስለዚህ ይሄ discard ግን ከሪሙቭ የሚለየው ስህተት አያስከትልም። Discard በምንጠቀምበት ጊዜ ስህተት አናገኝም። ለምሳሌ ከበደን ሪሙቭ አድርገነዋል። ዝም ብለን print ብናደርግ መጀመሪያ ጎን ለጎን ላድርጋቸው፣ አበበን አስገባን። ከዛ በኋላ print name ስንለው አበበ አለ። ከዛ ሪሙቭ አበበ አለው፣ አበበ ወጣ እዚህ ጋር። ከዛ ደግሞ discard ከበደ ስንለው ከበደን አስወጣው። አሁን መልሰን ይሄን discard ከበደ የሚለውን ሁለተኛ ኮፒ አድርገን እንደገና ይኸው የምንጨምረው ምንም አይነት ስህተት አላስከተለም ማለት ነው። ሪሙቭ የሚለው የምንጠቀም ግን ስህተት ይከተል ነበር። ስለዚህ discard የተሻለ አማራጭ ነው የስብስብ አባሎችን ለማስወገድ ማለት ነው። ስብስቦች ከ list ኦች እና tuple ኦች በተለየ መልኩ ተመሳሳይ አባል መያዝ አይችሉም። ለምሳሌ አበበ አበበ ሁለት ጊዜ መደገም አይችልም። ይሄ ስህተት ነው በስብስቦች ውስጥ ማለት ነው። ለምሳሌ ይሄን ኮፒ አድርገውና run ማድረግ ነው። አንደኛውን በአንደኛው replace ያደርገዋል ማለት ነው። ሁለቱም ተመሳሳይ ስለሆነ ወደ ሁለት አባል ቀይረዋል። ሶስት አባል ቢኖረውም ሁለቱን እንደ አንድ ነው የሚያያቸው ማለት ነው። ከዚህ በተጨማሪ ስብስቦች እንደ list ኦች እና እንደ tuple ኦች የተለያየ አይነት መረጃ ሊይዝ ይችላል። ለምሳሌ እዚህ ጋር ሀረግ ወይም string ቁጥር ሊይዝ ይችላል፣ ወይም ደግሞ float ወይም real number ሊይዙ ይችላሉ ማለት ነው። Clear የሚለውን የስብስቦች ዘዴ በመጠቀም ስብስቦችን ባዶ ማድረግ ይቻላል። ለምሳሌ ይሄን ኮፒ አድርጌ save አድርጌ run ባደርገው ምንም የለውም። ስለዚህ set ወይም ስብስብ መሆኑን ብቻ ይነግረኛል እንጂ አባል ስለሌለው ምንም አባሎቹን print አያደርግልኝም። በሌላ በኩል ግን delete የሚለውን keyword ብጠቀም አባሎቹን ብቻ ሳይሆን ስብስቡን በሙሉ ያጠፋዋል ማለት ነው። እዚህ ጋር እንደምናየው እዚህ ጋር መቀየር እንችላለን። Delete simple set sample set የሚለውን በዚህ መልኩ የምናደርገው አሁን error ያስከትላል። የመጀመሪያው clear ስላደረግነው አባሎቹን ብቻ ነው print ያላደረገልን። አሁን ግን ስብስቡን ስላጠፋነው ስብስቡ ስለማይታወቅ error ያስከትላል ማለት ነው። ግን በዚህ መልኩ ስብስቦችን ማጥፋት እንችላለን። ይሄንን ባንጠቀም ስብስቡ ጠፍቷል ማለት ነው። ስብስቦች እንግዲህ ቅድም እንደተነጋገርነው በተራ በተራ የተደረደሩ ስላልሆኑ የመለያ ቁጥር የላቸውም። ስለዚህ ውስጡ ያለውን አባል ለማግኘት የ for ሽክርክሮሽን ወይም for loop ን መጠቀም አለብን። እሱን ወደፊት እናየዋለን የ for loop ምን እንደሆነ። ግን ለምሳሌ ይሄንን ኮፒ አድርገውና እዚህ ጋር paste አድርገው እንደሚያደርገው በዚህ ለእያንዳንዱ አባል እዚህ names ውስጥ ላለ አንድ አባል x ይሽከረከራል ማለት ነው። የ for loop በ indentation መጻፍ አለበት። እዚህ ጋር እንደዚህ መሆን አለበት። ገባ ብሎ ምክንያቱም for የሚጀምረው እዚህ ጋር ነው። Print የሚያደርገው እዚህ ድረስ። ስለዚህ ለእያንዳንዱ አባል print አድርግልኝ ለማለት በዚህ መልኩ ማድረግ አለብኝ። አለበለዚያ እዚህ ጋር ባደርገው error ነው የሚያስከትለው። ለምሳሌ ማየት እንችላለን። እዚህ ጋር indentation error ይላል። ስለዚህ በአንድ በ for loop ውስጥ ያለው የትዕዛዞች አንድ ላይ በአንድ indentation ስር መካተት አለባቸው። ይሄ for loop የሚሰራው ስራ በሙሉ ገባ ብሎ መጻፍ አለበት። ስለዚህ በዚህ መልኩ እንደገና run የምናደርገው ይሽከረከርና ለእያንዳንዱ ስም print አድርግልኝ ስለው እዚህኛውን በቀለና ከበደ ብቻ ነው ያደረገው። ምክንያቱም አበበና አበበ እንደ አንድ ስለሚታዩ ማለት ነው በ set ውስጥ። ይህን ለምሳሌ ዳዊት ብለው ሶስት member ኦችን ወይም አባሎችን print ያደርግልኛል ማለት ነው። እና በዚህ መልኩ ተሽከርክረን እያንዳንዱን አባል ማግኘት እንችላለን ማለት ነው። አንድ አባል በስብስብ ውስጥ መኖሩን ለማወቅ የሚከተለውን መንገድ መጠቀም እንችላለን። ለምሳሌ ይሄ ስብስብ ነው። እነኚህ አባሎች አሉት። Print banana in sample set ነው። ይሄን ኮፒ አድርገው banana የሚባል አባል የለም እዚህኛው ውስጥ እና ይሄ ኮፒ እና run አድርገው false ይላል። ስለዚህ banana የሚባል አባል ስለሌለ ይሄኛው print banana in sample set የሚለው የለም። ስለዚህ false ያስከትላል ማለት ነው። ለምሳሌ ግን 1 3 in sample set ነው true ይላል ማለት ነው። ይሄኛው in የሚለው መኖሩን አለመኖሩን ለማረጋገጥ እና boolean function ወይም boolean ዋጋ እንዲመልስልን ለማድረግ ይሄንን መንገድ መጠቀም እንችላለን ማለት ነው። ሁለት ስብስቦችን ለማገናኘት ዩኒየን እና UpToDate የሚሉ ስብስብ class ኦች የያዛቸው ዘዴዎችን መጠቀም ይኖርብናል። ዩኒየን የሚለው method አዲስ set ሁለቱን በመቀላቀል አዲስ set ይፈጥርልናል። ለምሳሌ እዚህ ጋር sample set 1 አበበ ከበደ በቀለ አለው። Sample set 2 እነኚህ ቁጥሮች አሉት። Sample set 1 dot union dot የሚለው method ኦችን ለማግኘት ወይም ዘዴዎችን ለማግኘት የሚያገለግል ነው፣ ቃል ነው፣ ፊደል ነው። Union sample set ስንለው ይሄንና ይሄን ይቀላቅልና አንድ ላይ print ያደርግልናል። Update የሚለው ደግሞ የሁለተኛውን set አባሎች ወደ አንደኛው ውስጥ ይከትልናል። በዚህኛው ውስጥ ሌላ ሶስተኛ set ያስፈልገናል። ሁለቱን ለመቀላቀል ሁለቱን ቀላቅለን በሶስተኛ set ውስጥ ነው፣ አንድ ሁለት ሶስተኛው set ውስጥ ነው መጨመር የምንችለው። በዚህኛው update ግን የመጀመሪያው ውስጥ ሁለተኛውን ይቀላቀልልናል። ሶስተኛ set አያስፈልገንም ማለት ነው። ይህን ለምሳሌ ኮፒ እናድርገውና እዚህ ጋር paste አድርገን run ብናደርገው የመጀመሪያው አበበ ከበደ በቀለ የሚለውን እና ቁጥሮቹን ቀላቅሎ print ያደርግልናል። ስብስቦች የተደረደሩ ወይም order ወይም ተራ በተራ የተቀመጡ ስላልሆነ እንደተገኘው ነው የሚጽፍልን ማለት ነው። ሁለተኛው ላይም ተመሳሳይ የሰራ ነው። ሁለቱን ቀላቀልናቸው፣ ግን ሌላ ሶስተኛ set አላስፈለገንም። ስለዚህ በ union command ወይም ደግሞ update የሚለውን ዩኒየን የሚለውን ዘዴ ወይም update የሚለውን ዘዴ የ set ወይም የስብስቦች ዘዴ በመጠቀም መቀላቀል እንችላለን ማለት ነው። ሌላኛው የብዙ መረጃዎችን ለመያዝ የሚያገለግል የ Python የዝርዝር መረጃዎች አያያዝ ዘዴ Python dictionary ነው። እሱም በሚቀጥለው ክፍላችን እናያለን። ለዛሬ ይበቃናል። ከወደዳችሁት like እና share አድርጉት። እንዲሁም ደግሞ subscribe በማድረግ ተመሳሳይ ቪዲዮዎችን ማግኘት ትችላላችሁ። አመሰግናለሁ። እግዚአብሔር።